ለሁላችሁም ወደ ትምህርት 5 እንኳን በደህና መጣችሁ። የዚህ ትምህርት ርዕስ የሌላ ሰው የሆነውን ችሎታ አባዛ የሚል ነው። የሌላውን ሰው ችሎታ ማባዛት። አሁን ጎማው ከመንገዱ ጋር ወደሚገናኝበት ቦታ እንወርዳለን፣ ተግባራዊ እናደርጋለን። እናም ከዚህ ነጥብ ጀምሮ እስከ መጨረሻው የትምህርቱ መጨረሻ ድረስ እኛ በእውነቱ ተግባራዊነት ውስጥ እንገባለን። ለማባዛት ምን ያስፈልጋል? አሁን በመጀመሪያ ከመጀመራችን በፊት የግል ምርመራ እናድርግ። ግልጽ ነው? ስለ ስራችሁ እንድታስቡ እፈልጋለሁ። እናም ለራሳችሁ ስራ እውነተኛ ቅኝት እንድታደርጉ እፈልጋለሁ። ገባችሁ? አትፍሩ። ምክንያቱም ለራሳችን ግልጽ መሆን ማለት ወደ ተጠራንበት ጥሪ የመሄድ የመጓዝ የመጀመሪያው ትልቁ እርምጃ ነው። ስለዚህ ግልጽ ሁኑ። አመለካከታችሁ የመባዛት ነው ወይስ ያላችሁን ይዛችሁ መቆየት? አባዝታችኋል? አትርፋችኋል? አሁን ይህንን ጥያቄ ራሳችሁን እንድትጠይቁ እፈልጋለሁ። ከአብዛኛዎቹ የላቀና ከፍተኛ ደረጃ ላይ ነው ብላችሁ የምትሉት ያህል ማባዛት ከፍተኛ ደረጃ ደርሳችኋል? የመባዛት ጣሪያ ወይንም ከቤተሰቦቻችሁ የተሻለ ወይንም በምቾት ለመኖር በቂ ነበር? ራሳችሁን መገምገማችሁ በጣም አስፈላጊ ነው። ከከፍታው ማማ ላይ ደርሷል? ሄይ፣ ራሳችሁ ጠብቃችኋል? ሚስቶቻችሁና ልጆቻችሁ ተንከባክባችኋል? ሴት ከሆንሽ ባለቤትሽን ተንከባክበሻል? ልጆችሽን ተንከባክበሻል? እኔ ረክቻለሁ ብለሃል? ከዚያ ጣሪያ ላይ ደርሳችሁ ነክታችሁታል ወይ? የብዜት ጣሪያ። ራሳችሁን ካያችሁ በኋላ አሁንም ለመቀየር ጊዜ አለ፣ ለመባዛት አሁንም ጊዜ አላችሁ እና በመጨረሻም የበለጠ ኃላፊነት ይሰጣችኋል። ለበለጠ ኃላፊነት ትበቃላችሁ። ሉቃስ 16 ቁጥር 10 አነባዋለሁ፣ አዳምጡኝ። የሚያስተዳድረው፣ ያንን ቃል ማስተዳደር የሚለውን እወደዋለሁ። አስታውሱ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። በታማኝነት በማባዛትና በታማኝነት የተሰጠውን ትንሽ የሚያስተዳድር ሰው ከፍ ባለ ኃላፊነት ላይ ይበረታታል፣ ደግሞም ይቀመጣል። ለበለጠ ነገር እንደገና የታመነ ይሆናል። ስለዚህ በምታባዙበት ጊዜ እግዚአብሔር የበለጠ ኃላፊነት ይሰጣችኋል። በመንግስቱ ውስጥ ከፍ ወዳለ ስልጣን የሚደረሰው እንደዚህ ነው። በሚቀጥሉት ጥቂት ትምህርቶች ውስጥ እኔና ሊሳ የተጓዝንበትን መንገድ አሳያችኋለሁ። ወደዛ ይዣችሁ እጓዛለሁ። በሕይወታችንና በአገልግሎታችን ውስጥ መባዛት እንዴት እንደተጀመረ ይህ የግል ታሪካችን ነው። በዚህ ጉዞ ውስጥ እግዚአብሔር እንዴት እንደተጠራን እንመለከታለን። እናንተም ለመባዛት የሚጠቅሟችሁን ትምህርቶች ከዚህ ውስጥ ታገኛላችሁ ማለት ነው። አንደኛ፣ ለማባዛት ራእይ ያስፈልጋል። እሺ፣ ራእይ ምንድን ነው? ያ መጽሐፍ ቅዱሳዊ ተስፋ ነው። አብርሃም ስለ ልጆች ራእይ የለውም። እግዚአብሔር ደግሞ ኮከቦችን ያሳየዋል። ኮከቦች ስፍር ቁጥር የላቸውም። የባህር አሸዋዎች ስፍር ቁጥር እንደሌላቸው ያሳየዋል። ከዚያም ዘርህ እንዲህ ይሆናል ይለዋል። ከእግዚአብሔር ጋር ጊዜ ስናሳልፍ እንዲህ ነው የሚሆነው። እንዴት እንድንባዛ እንደጠራን የግል ራእይ ይሰጠናል። በዚህ የምታገኙት ሁለተኛው ቁም ነገር ለማባዛት እምነት ይጠይቃል የሚለውን ሐሳብ ነው። ለማባዛት ትናንት ማታ እኩለ ሌሊት ላይ ከእንቅልፌ ነቃሁና መንፈስ ቅዱስን ሰማሁ። ዓይኖቼ እንደተከፈቱ ናቸው። እግዚአብሔር ቃል የገባውን ነገር ለማድረግ ሙሉ ለሙሉ በራሱ ይታመናል። የምናገረው ስለ አብርሃም ነው። ስለሆነም አንድ ጊዜ እግዚአብሔር ቃል እንደገባለት አብርሃም እግዚአብሔር እንደተናገረው ሊያበዛው ይችል ዘንድ ሙሉ በሙሉ ወደ ሰውነቱ በሚስቱ አካል ላይ በሚታመንበት ቦታ ላይ በእምነት መጋደል ነበረበት። ስለዚህ እምነት ወሳኝ ነገር ነው። መጽሐፍ ቅዱስ በዕብራውያን መጽሐፍ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እና ይህንን ትምህርት ለምንድን ነው የምትማሩት? መጽሐፍ ቅዱስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። በዚህ ኮርስ ውስጥ ምን እየሆነ ነው ያለው? የአእምሮ እውቀት አይደለም እያገኛችሁ ያላችሁት። የአእምሮ እውቀት አይደለም። የእግዚአብሔር ቃል ቁም ነገር አለው። አሁን የምነግራችሁ ነገር ቁም ነገርና ፍሬ ያለው ነገር ነው። ከነፍሳችሁ ባሻገር ወደ መንፈሳችሁ ይገባል፣ ከዚያም ወደ ልባችሁ ይገባል። እናም የልባችሁን ሐሳቦችና ዓላማዎች መለየት ይችላል። ምክንያቱም ቃል በቃል የምነግራችሁ እምነታችን የሚገነባው በእግዚአብሔር ቃል ነው። ጳውሎስ ለተሰሎንቄ ሰዎች ቤተክርስቲያን እንደዚህ ይላል፣ የእግዚአብሔር ቃል ውጤታማ በሆነ መልኩ በእናንተ ውስጥ ይሰራል ይላል። በሌላ አገላለጽ እኔ እሰብካችኋለሁ፣ እናም ያ ቃል አሁንም ፍሬ ለማፍራት በውስጣችሁ እየሰራ ነው ማለቱ ነው። ስለዚህ እኔ አጽንኦት መስጠት የምፈልገው ለዚህ ነው። ፊት ለፊት ልንገራችሁ፣ ይህንን ኮርስ አንድ ጊዜ ሳይሆን ደጋግማችሁ መመልከት እጅግ በጣም አስፈላጊ ነገር ነው። እንዴት? ምክንያቱም እምነት የሚመጣው ከመስማት ነው፣ መስማትም ደግሞ የእግዚአብሔርን ቃል ከመስማት ነው። ተደጋጋሚ ነው። ከዚህ ወደዚህ ሲሄድ ነው። በክርስትና ጉዟችን ውስጥ አደገኛ የሆነውን ነገር ላሳያችሁ። ብዙውን ጊዜ በአንድ ኮርስ ውስጥ እናልፋለን፣ መጽሐፍ እናነባለን፣ ጥቅስን እናነባለን እና እዚህ አንድ ነገር እናገኛለን። ነገር ግን ረዘም ላለ ጊዜ አላሰላሰልነውም፣ እንደገና አላየነውም፣ እዚህ እንዲደርስ አላኘክነውም። እዚህ ነው የመባዛቱ ሥራ የሚከናወነው። ቁጥር 3 ከኛ ስለሚጠበቀው ነገር እንማራለን። ለማባዛት መትጋት ያስፈልጋል። ቁጥር 4 ትዕግስት እንደሚያስፈልግ ትማራላችሁ። ትዕግስት።
ትዕግስት ስል ምን ማለቴ ነው? የሆነ ነገር እየታገስኩ ነው አይደለም። በባህሪዬ ላይ ወጥነት አለኝ ማለት ነው። ያለማቋረጥ የእግዚአብሔርን ቃል እየታዘዝኩ ነው። ቁጥር 5 አንዱን የመባዛትን ማፋጠኛ ልነግራችሁ ነው። እሱም ምንድነው? አለመደሰት፣ አለመግባባት ነው። አዎ በትክክል ሰምታችሁኛል። ያላችሁበትን አለመቀበል፣ አለመግባባት አንዱ ነገር ነው። በሚቀጥለው ትምህርት ላይ በደንብ እንመለከተዋለን። በመቀጠልም መለኮታዊ የሆነው የስትራቴጂያዊ ሐሳብ አስፈላጊነት እንማራለን እና በመጨረሻም የምንወያይበት ሰባተኛው በጣም ወሳኝና በ12ኛው ትምህርት ላይ የምንወያይበት ቅባት ነው። በመጨረሻው ምዕራፍ ላይ ስለ ቅባት እንማራለን ማለት ነው። ስለዚህ እስቲ ኢየሱስ አጽንዖት በሰጠው መርህ እንጀምር። ኢየሱስ እንዲህ አለ። ኢየሱስ በሉቃስ 16:12 ላይ በሌላው ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል ይላል። በሌላ ሰው ገንዘብ። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊሳ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሂዱ። አሁን የተማርነውን ተግባራዊ በማድረግ ቃላቱን እንደገና መናገር ፈልጋለሁ። የሌላ ሰው የሆነውን ካላባዛችሁ የእናንተ የሆነውን ማን ይሰጣችኋል? አስታውሳለሁ በፑርዱ ዩኒቨርሲቲ እየተማርኩ ነበር። በኋላም ሃርቫርድ ዩኒቨርሲቲ ገብቼ MBA ን ላገኝ፣ ከዚያም ደግሞ ወደ ቢዝነሱ ዓለም ልገባ፣ ነገር ግን እግዚአብሔር ለስብከት ጠራኝ። አስታውሳለሁ ወደ አገልግሎት ለመግባት ምንም ፍላጎት አልነበረኝም። በሕይወት ዘመን ያገኘኋቸው አገልጋዮች ሁሉ እንደምታስታውሱት እኔ ያደግኩት በትንሽ ከተማ ውስጥ ነው። የሚያደርጉት ነገር የትኛውም አያስደስተኝም ነበር። የካቶሊክ ቄሳችን አላገባም፣ እኔ ደግሞ ማግባት እፈልጋለሁ። የአገልጋዮች መጨረሻ የአፍሪካ ጫካ ይመስለኛል። በአንድ ትንሽ ከተማ ውስጥ አንድ ፓስተር ነበረኝ። ሁለት ልጆች ነበሩት። አመላቸው በጣም የተበላሸ ነውና አንድ ቀን ቤታቸው ሄጄ ቤታቸው በጣም ይሸታል፣ በጣም አፍንጫዬን መያዝ እስከማልችል ድረስ። ከዚያም በኋላ ምክንያት ፈጥሬ ከዚያ ቤት ሁሉ ወጣሁ። ስለዚህ ስለ አገልግሎት የነበረኝ አመለካከት በጣም የተበላሸ ነበር። አገልጋይ መሆን አልፈለግኩም። እግዚአብሔር በሕይወቴ ላይ መስራት ነበረበት። በመጨረሻም እግዚአብሔርን አንድ ቀን እንዲህ አልኩት፣ ላገልግልህ እንጂ አፍሪካ ጫካ ውስጥ ብወድቅ ግድ የለኝም፣ የተበላሹ ልጆች ቢኖሩኝ ግድ የለኝም፣ ቤቴ ቢሸት ግድ የለኝም፣ ብቻ ላገልግልህ ፈቃድህን ልፈጽም አልኩት። ከዚያ እግዚአብሔር ይመራኝ ጀመር። በመጨረሻም ወደ ራሱ አመጣኝ። እኔ በዳላስ ቴክሳስ ውስጥ በሮክዌል ኢንተርናሽናል በኢንጂነርነት ሙያ ሰራ ነበር። እንደገናም ደግሞ በቤተ ክርስቲያን ውስጥ እያገለገልኩኝም ነበር። በጣም ታታሪ አገልጋይ ነበርኩ። እንደገና በፑርዱ ዩኒቨርሲቲ እያለሁ የቴኒስ ተጫዋች ስለነበርኩኝ የመጋቢዬ ሚስት ልጆቿን ቴኒስ ጨዋታ የሚያስተምርላት ሰው እንደምትፈልግ ተነገረኝ። አንድ ሰው ስለ እኔ ጥቆማ ሰጠ። እሷም እችል እንደሆነ ጠየቀችኝ። እኔም በደስታ እንደምቀበል ገለጽኩላት። ምክንያቱም በቤተ ክርስቲያን ውስጥ አገልግሎትን ሊረዳ የሚችል ነገር ሁሉ ለማድረግ ፈቃደኛ ነበርኩ። ከዚያም በመጨረሻ የፓስተሩ ሚስት ወደ እኔ መጣችና አነጋገረችኝ። ምክንያቱም እሷ የቤተ ክርስቲያኑ አስተዳዳሪ ነች። ከ400 በላይ ሰራተኞች ባሉበት ቤተ ክርስቲያን ውስጥ የነሱ ረዳት እንድሆን ቀጠረችኝ። ለእነዚህ ታላላቅ መጋቢዎች መስራት ለእኔ ትልቅ ክብር ነበርና የቤተ ክርስቲያኒቱ ጉዳይ አስፈጻሚ ተደርጌ ተቀጠርኩኝ። አስታውሳለሁ ልጆችን ትምህርት ቤት አደርስ ነበር። ግሮሰሪ ሄጄ ዕቃ ገዝቼ እመጣ ነበር። እንደገና ደግሞ እንግዶችን ተቀብዬ አስተናግድ ነበር። በተለይም አንድ ምሽት አስታውሳለሁ፣ ማለቴ ለተወሰነ ጊዜ በሳምንት ለ70 ሰዓታት ያህል እሰራ ነበር። እናም ብዙም ግድ አልነበረኝም። በጣም ደስተኛ ነበርኩ እና የፓስተሬን ሚስት ማገልገል በመቻሌና ውጤታማ የሆነ አገልግሎት እንድታገለግል ስለረዳዋት እጅግ በጣም ደስ ይለኝ ነበር። ይህንን አንድ ነገር ግን አልረሳም። ጊዜው ከሌሊቱ 7 ሰዓት ነበር። በዚያን ጊዜ ሞባይል ስልክ ስላልነበረ ስልኬ እንዳይጠራ ማድረግ አልችልም ነበር። የነበረን ባለገመዱ ስልክ ነበር። እናም የዛን ዕለት ከሌሊቱ 7 ሰዓት ላይ ስልካችን ተደወለ። እኔም ባለቤቴም ሁለታችንም ከከባድ እንቅልፍ ነቃን። ፓስተሬ ነበር የደወለው። እሱም ጆን፣ እስካሁን ድረስ እንግዶች በቤቴ ነበሩ፣ እባክህን አሁን መጥተህ ወደ ሆቴላቸው ልትወስዳቸው ትችላለህ አለኝ። እኔም እሺ ጌታዬ አልኩ። እኔም ወዲያው ካልጋዬ ዘልዬ ወረድኩኝና ወደዚያ መጓዝ ጀመርኩ። እዚያ እንደደረስኩ ትዝ ይለኛል ፓስተሬና እንግዶቹ ቁጭ ብለው ያወሩ ነበር። እናም ወሬያቸውን ስላልጨረሱ እስከ ሌሊቱ 8 ሰዓት ድረስ ከዛ ቤት ለቀን መውጣት አልቻልንም ነበር። ጨዋታቸው በጣም ቁም ነገር የተሞላበት ስለነበረ በዚያ መካከል ተገኝቼ ከነዚህ ትልልቅ ሰዎች ያንን ቁም ነገር በመስማቴ እጅግ በጣም ትልቅ ኩራትና ክብር ተሰምቶኛል፣ አስታውሳለሁ። ከዚያም እንግዳውን ወደ ሆቴሉ አድርሼ 8 ሰዓት ተኩል አካባቢ እኔም ገብቼ ተኛሁ። ይህ ሲሆን መጋቤ ያላወቀውና እንዲያውቀውም ያልፈለግኩት ሌላ እንግዳ 12 ሰዓት ተኩል ላይ ስለሚመጣ እኔ የሰዓት አላርሜን 10 ሰዓት ተኩል ላይ ማዘጋጀቴን ነበር።
ለዚያ ግድ አልነበረኝም። መጋቤ ያንን አውቆ ግድ የለም ግድ የለም ተኛ፣ 2 ሰዓት ብቻ ነው ያለህ እንዲለኝ በፍጹም አልፈለግኩም ነበር። በፍጹም ያ በፍጹም የሚሆን ነገር አልነበረም። መጋቤና ባለቤቱ የሚሰጡኝን የትኛውንም አይነት አገልግሎት ተቀብዬ የእነሱ አገልግሎት ውጤታማ እንዲሆን ጥረት ማድረግ ተቀዳሚ ነገሬ ነበር። እና እግዚአብሔር በመጋቤ በኩል አንድ ነገር አሳወቀኝ። ወደ ሌላ ግዛት፣ ሌላ በጣም ትልቅ ቤተ ክርስቲያን ወጣት ፓስተር ሆኜ እንድሆን ላከኝ። እናም ያን የወጣት ፓስተር ቦታ ሲይዝ አስታውሳለሁ። ቤተ ክርስቲያኑ ትልቅ ነበር፣ የነበሩት ወጣቶች ግን ጥቂቶች ናቸው። ይህ የሆነው ከ4 ዓመት ተኩል በኋላ ነበር። ያገኘኋቸውም ወጣቶች ከ100 200 አይበልጡም ነበር። አስታውሳለሁ የወጣቶች አገልግሎታችን ወዲያውኑ በጣም ማደግ ጀመረ። ሰዎች ይመጡ ነበር። አንዳንድ gangs ዱርዬዎችም ደግሞ እየመጡ ጌታን ይቀበሉ ነበር። ሰዎች በጣም ይገለገሉ ነበር። በሰይጣን እስራት ውስጥ ሁሉ የነበሩ ልጆች ነበሩ። ከዚያ ሁሉ እግዚአብሔር አድኗቸዋል። በጣም ይደንቅ ነበር። ነገር ግን እኔ በጣም እጨነቅ ነበር። ምክንያቱም በኦርላንዶ ፍሎሪዳ ብዙ ልጆች እየጠፉ ነው። የ high school ትምህርት ቤት ተማሪዎች ማንም ሊደርስላቸው አልቻለም። ይህ ስለሚያስጨንቀኝ በጣም እጸልይ ነበር። እግዚአብሔር እንደዚህ ነው፣ ሐሳብ ወደ ልባችን ያመጣል። ስለሱ በኋላ እንነጋገራለን። እናም ወደ ማዕከላዊ ፍሎሪዳ የሚደርስ አንድ የቴሌቪዥን ጣቢያም ነበር። በዚያን ጊዜ በ1980ዎቹ አጋማሽ ውስጥ ከቴሌቪዥን በስተቀር ዩቲዩብ፣ ኔትፍሊክስ ምናምን የሚባሉ አልነበሩም። የነበረን አንድ ቴሌቪዥን ብቻ ነበር። ያ ቴሌቪዥንም ጥቂት ቻናሎች ብቻ ናቸው የነበሩት። አስታውሳለሁ አንድ የክርስቲያን ቻናልም ነበረ። ምናልባት 4 ሚሊዮን ያህል ሰዎችን ብቻ ይደርስ ነበር ያ ቴሌቪዥን። በዚያን ጊዜ ደግሞ ወጣቶች ብዙ ጊዜያቸው የሚያሳልፉት ቴሌቪዥን በማየት ነበር። ጣቢያውም 4 ሰዓት ላይ አንድ ክፍት ቦታ ነበረው። እኔም ወደ መጋቢ ሄጄ ከ4 ሰዓት እስከ 4 ሰዓት ተኩል ክፍት ቦታ ስላላቸው የወጣቶች ፕሮግራም በዚያ መካከል ማስተላለፍ እፈልጋለሁ አልኩት። እርሱም ቤተ ክርስቲያን ባጀት የላትም አለኝ። እኔም ጉዳዩን ለወጣቶች ላቅርብና ከወጣቶች ገንዘብ ብናሰባስብ ማድረግ እችላለሁ ወይ አልኩት። እሱም ትችላላችሁ አለኝ። እናም አስታውሳለሁ ከወጣቶች ፊት ቆሜ ራእዬን አካፈልኳቸው። አልኳቸውም ብዙዎች ይሰክራሉ፣ ወላጆቻቸው የተፋቱ ናቸው፣ የተጎዱ ናቸው፣ ልጆች ራሳቸውን እያጠፉ ነው። እነዚህ ልጆች ማግኘት እንችላለን፣ በወንጌል ልንደርሳቸው እንችላለን አልኳቸው። ከዚያም ከሳምንት ገቢያቸው 10 እና 20% እንዲሰጡን ጠየቅኳቸው። የሚገርማችሁ በዚያ ቀን በተሰባሰበ ገንዘብ ፕሮግራማችንን ቴሌቪዥን ላይ ማውጣት ቻለን። ታውቃላችሁ የጀመርነው ፕሮግራም ወጣት ነበልባል የሚል ነበር። ብዙዎችን ደረሰን። ሰፈር ውስጥ የነበሩ ጋንጎች ማክሰኞ ማታና ሐሙስ ማታ በሚኖረን ፕሮግራም እየመጡ ጌታን ይቀበሉ ጀመር። እየቀጠለ ሲሄድ ብዙ ወጣቶች፣ ብዙ የዱርዬ መሪዎች እየመጡ ከጌታ ጋር ይገናኙ ነበር። እናም የሚገርማችሁ ከ20 ዓመታት በኋላ በዚያ በማዕከላዊ ፍሎሪዳ ስለነበርኩ አንዳንድ ሰዎች መጥተው በወጣት ነበልባል ፕሮግራም ላይ ስትሰብክ በቴሌቪዥን አይቻለሁ ይሉ ነበር። እና ምን እያደረግኩ ነበር? እያባዛሁ ነበር። በወጣቶች ፕሮግራም ላይ ታማኝ ሆንኩኝ። እግዚአብሔር ሰፊ ስራ ሰጠኝ፣ ሰፊ አገልግሎት። ስለዚህ የሌላ ሰው በሆነው ነገር ላይ ታማኝ ሆኜ ተገኝቼ ነበር። እነዚያ ወደ ወጣቶች ፕሮግራም ይመጡ የነበሩ ልጆች የወጣት ቡድኑ አባላት ብቻ ሳይሆኑ የቤተ ክርስቲያኒቱ አባላቶች ነበሩ። ምክንያቱም እግዚአብሔር ፓስተራችንን የአገልግሎቱ መሪ አድርጎ እንዳስቀመጠው ስለተገነዘብኩ ነው ይሄ የሆነው። ስለዚህም ያገለገልኩት ልክ እንደ ራሴ አገልግሎት ነበር። እግዚአብሔር ባደራ ሰጠኝ። እናም ያ የወጣት ቡድን አደገ። ከዚያም በኋላ አንድ ቀን መጣ። ከዚያ አገልግሎቴ ላይ ከፍ ብዬ እንደገና ወደ ተለያየ ስፍራ እየዞርኩ የማገለግልበት እግዚአብሔር ለመጋቤ የሰጠውን ራእይ አልረሳውም። ራእይ አንድ ቀን 11ዱ የቤተ ክርስቲያኒቱ ረዳት መጋቢዎች በተሰበሰብንበት ወደኛ ቀጥ ብሎ መጣ። እናም እንዲህ አለኝ፣ ማታ ህልም አይቻለሁ አለ። ከዚህ ውስጥ አንዳችሁ ከዚህ ቤተ ክርስቲያን እየሄዳችሁ እያገለገላችሁ ስትመጡ እያገለገላችሁ ስትመጡ አያለውኝ አለ። እርሱም አንተ ጆን ነህ አለኝ። አስታውሳለሁ መንፈስ ቅዱስ ወዲያው ነካኝና ማልቀስ ጀመርኩ። እግዚአብሔር ለእኔም ከ5 ወር በፊት ህልም አሳይቶኝ እየዞርኩ እንዳገለግል ጠርቶኝ ነበር። እንዳየውም ለመጋቤ ነገርኩት። እሱም አለኝ እንዴት እንደሚሆን አላቅም፣ ግን እንደሚሆን አውቃለሁ አለ። እናም ከዚያ በኋላ አስታውሳለሁኝ ከ6 ወር በኋላ በሳምንት ውስጥ 7 ያህል ግብዣዎች ከአሜሪካ ግዛቶችና ከአንዳንድ ውጭ አገራት መጡልኝ። ወደ ፓስተር ሄድኩና ይህንን ምን ላድርገው አሁን አልኩት። እሱም እየሳቀ ከ5 ወር በፊት ይሄ እንደሚሆን ነግሬሃለሁኝ አለኝ። January 1ን ፕሮግራም እናድርግ። ያን ጊዜ 1998 August ነበር። January 1 ቤተክርስቲያናችንን ትለቃለህ፣ ክፍያህም ያቆማል። በአሁንና በዚያን ጊዜ መካከል እየዞርክ የምታገለግልበትን ministry ታደራጃለህ። እስከዚያ መክፈላችንን እንቀጥላለን አለኝ። አስታውሳለሁኝ January 1 1990 አገልግሎታችን ተመርቆ ተከፈተ። ከዚያም አስታውሳለሁ እኔና ሊሳ እኔ የሰራሁትን የካሴት መልእክቶች ይዘን በየመንገዱ እንዞር ነበር። ካሴት ታውቃላችሁ? ካላወቃችሁ ጉግል አድርጉ። እናም አስታውሳለሁ በትንሽ ሆንዳ ሲቪክ ውስጥ ነበርን። ከዚያም ካሴቶቼን ማባዛትና በምሄድባቸው ቤተክርስቲያኖች ሁሉ ይዤ መሄድ እንዳለብኝ ገባኝ። ከዚያም መልእክቶቼን በሁለት ካርቶኖች ወይም ሳጥኖች ውስጥ ይዤ እሄዳለሁኝ። በዚያች ትንሽ 80 ያህል ሰዎች በምትይዝ ቤተክርስቲያን ውስጥ የልቤን ሐሳብ አካፍዬ ሰብኬ እመለሳለሁ።
አስታውሳለሁ፣ በመጀመሪያ የሰበኩበት ቤተ ክርስቲያን በሳውዝ ካሮላይና ውስጥ ሱምቴር ተብላ በምትጠራ ከተማ ውስጥ የቀብር ስነ ስርዓት ከሚፈጸምበት አንድ አዳራሽ ውስጥ በምትሰበሰብ ቤተ ክርስቲያን ውስጥ ነበር የሰበኩት። ካሴቴንም እየሸጥኩ እግዚአብሔር የገለጠልኝን አካፍላቸው ነበር። ይህንን ሳደርግ የሚገባኝ እግዚአብሔር የሰጠኝን መልእክት ለሕዝቦች ሁሉ እያደረስኩ ነበር በአደራ። ከዛም ወደ East Coast አካባቢ እየሄድኩኝ 80፣ 100፣ 120 ምዕመናን ወዳሏቸው ቤተ ክርስቲያኖች እየሄድኩኝ መልእክቴን አደርስ ነበር። እያባዛው የማዘጋጃቸውን ካሴቶች በታማኝነት እየወሰድኩ እየሸጥኩ አደርስላቸው ነበር። እና ይህ ሁሉ ሲሆን አንድ ቀን አንድ ነገር ተከሰተ። ወደፊት በምንቀጥለው የትምህርት ጊዜ አካፍላችኋለሁ። እናም አስታውሱ፣ ከዚህ ትምህርት ውስጥ 7 የመባዛት መርሆችን እናወጣለን። ይህንንም የምናደርገው የግል ታሪኮቻችንን እየተከፋፈልን ሲሆን ይህም እምነታችንን ይገነባልናል። አስታውሱ፣ የመባዛት ዋናው ጥቅም በሰዎች ሕይወት ላይ ተጽዕኖ ማምጣት ነው። ይህም በግል ችሎታችሁ ከምታደርጉት በላይ የሚሆን ነው። ደስ ብሎኛል። በሚቀጥለው ትምህርት እንገናኝ። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊሳ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ።